የዛሬው የኢንቨስትመንት ፎረማችን አጠቃላይ የ agriculture ዘርፍን ማዕከል ያደረገ ነበር። በጣም ውጤታማ የነበረ ነው ማለት ይቻላል። በተለይ ትልልቅ anchor ኢንቨስተሮች የተገኙበት ነው። ከ meeting ኡንም ወይም አዳራሹ ላይ በነበረን ግንኙነትን ብቻ ሳይሆን ከዛም ከወጣም በኋላ ፍላጎታቸውን እያሳዩ ነው የሚገኙት። ውጤታማ የነበረ ውይይት አድርገናል የሚል አለን። በተለይ ደግሞ የ agriculture ዘርፉን including ከ product አንስቶ እስከ processing ባለው ማዕቀፍ ውስጥ ኢትዮጵያ በጣም untapped የሆነ potential እንዳላት ማስተዋወቅ ችለናል። አሁንም በቀጣይ በተለያዩ ሴክተሮች ተመሳሳይ የኢንቨስትመንት ፎረሞች ይኖሩናል። በዛ ፎረሞች ላይ ትልልቅ ኢንቨስተሮች በተለይ ደግሞ ከ UAE ጋር ባለን ግንኙነት የተሻሉ እና ትልልቅ አገራችንን ሊለውጡ የሚችሉ ኢንቨስትመንቶች ይመጣሉ የሚል እምነት አለን። በዚህም ፕሮግራም የተወሰኑትን አግኝተናል። Hopefully in the coming few months የተወሰኑት መጥተው ኢትዮጵያን ላይ ያለውን መሬት ላይ ያለውን ነገር explore ማድረግ ይችላሉ የሚል እምነት አለን።
የዛሬው ኢንቨስትመንት ፎረም ያው እንደሚታወቀው ኢትዮጵያ በኤክስፖ 2020፣ ዱባይ ኤክስፖ 2020 ላይ የተሳተፈች ትገኛለች። የራሷ pavilion አላት። በራሷ pavilion አማካይነት ኢትዮጵያን ታሪክ፣ ባህል እና መልካም እድሎችን ለባለ ሀብቶች በማስተዋወቅ ላይ እንገኛለን። ሀገራችንን እያስተዋወቅን እንገኛለን። ይሁን እንጂ የዚህ አይነት የቢዝነስ ፎረሞች ብዙ ባለሀብቶችን ከተባበሩት አረብ ኤሚሬቶች እና ኤክስፖን ለማየት ከሚመጡ ሰዎች በማሰባሰብ በአንድ መድረክ ላይ ኢትዮጵያ ስላለው አመቺ የኢንቨስትመንት እድል፣ የንግድ እድል፣ ኢትዮጵያ ስላላት እምቅ ሀብት፣ እምቅ ታሪክ፣ እምቅ ባህል ማስተዋወቅ ነው። ስለዚህ ከዚህ አንጻር በተለይ በዋነኝነት የዛሬው በኢትዮጵያ ያለውን መልካም የኢኮኖሚ እድሎችን፣ መልካም የንግድና የኢንቨስትመንት እድሎችን ለማስተዋወቅ ነው። በዚህም በርከት ያሉ potential ባለሀብቶች ተገኝተዋል። የተሳካ መድረክ ነበር ለማለት ይቻላል። ያው እንዳያችሁት በክብርት የኢንቨስትመንት ኮሚሽነሯና ከሀገር ቤትም በርቀት ግንኙነት በ video conference ከሶስት በላይ ባለስልጣኖችና expert ኦችን አሳትፈን ኢትዮጵያ ምን መልካም እድል አላት፣ ኢትዮጵያ ምን potential አላት የሚለውን ሰፊ ማብራሪያ የተሰጠበት ነው። በጣም ተሳታፊዎቹ ተደስተዋል። ብዙ ሰዎችም ፍላጎት አሳይተዋል። ቀጠሮ ሰጥተናል። በሚቀጥሉት ቀናት ከኛ ጋር ተገናኝተው በስፋት ለመነጋገርና ወደ ኢትዮጵያ ሄደው የነገርናቸውን ለማየት፣ ከዛ በኋላም ወደ ተግባር ገብተው invest ለማድረግ ቃል ገብተዋል። ስለዚህ ፎረሙ በጣም የተሳካ ፎረም ነበር ለማለት ይቻላል።
It's been an honor and a privilege to attend this event today. I learned so much about Ethiopia, and I think Ethiopia has a lot of potential, a lot of opportunities. And I would definitely, definitely look into investing into Ethiopia and discussing this with our partners. It was an honor, and I'm privileged to be in today's event, having the ambassador, Her Excellency Commissioner, who basically gave us confidence in investing into Ethiopia. And yes, indeed, Ethiopia is a land of opportunities. And after today, I am looking forward to diving into investment into Ethiopia.